ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ። ዛሬ ደግሞ ይዤላችሁ የመጣሁት ከኬሚካል ነፃ የሆነ የቤት ውስጥ የጸጉር ቀለም ነው። ቤት ውስጥ ያዘጋጀሁት የጸጉር ቀለም ነው እና በጣም በጣም የሚያምር color ያለው፣ just ቡናማ የሆነ፣ ያው ቡናማና ያው pink ወይም ደግሞ ሮዛማ color አንድ ላይ ሲሆን ማለት ነው የሚሰጠው color አለ አይደለ? ልክ እንደዛ ነው። እንደ ወይነ ጠጅም አይነት ነገር ይሄዳል። ብቻ ግን በጣም ያምራል። እናንተ እንዳቆያችሁት ነው። በጣም ካቆያችሁት color ኡ እየደመቀ ይሄዳል። ያው የማታቆዩት ደግሞ ከሆነ ወደ ቡኒ ነገር ይሆንላችኋል። በጣም ጸጉራችሁን በጣም ለማሳመር፣ እንደገና የተሰባበረ ጸጉር ከሆነ ለማስተካከል እና ጠንካራ እና ረጅም ለማድረግ ይረዳችኋል ማለት ነው። እና ምንም አይነት ኬሚካል የሌለበት፣ ምንም አይነት side effect የሌለበትን ነገሮች ተጠቅሜ ነው ይሄን ነገር ያዘጋጀሁት። እዚህ ፊት ለፊት የምትመለከቱት ሂና ነው። ይሄው ለእጅ እና ለጸጉር የሚሆን ነው እና ምንም አይነት ኬሚካል የለውም። እናንተም ስትገዙ ኬሚካል ያላቸው ሂናዎች በጣም side effect አላቸው በነገራችን ላይ፣ እና በኋላ እንትን እንዳትሉ ኬሚካል የሌላቸውን ሂናዎች ብላችሁ ግዙ። ኬሚካል ነፃ የሆኑ ሂናዎችን ብላችሁ ግዙ። እንደዚህ ብላችሁ መግዛታችሁ እንዳትረሱ። ምክንያቱም ኬሚካል ያላቸው ሂናዎች ጎጂነታቸው ምን እንደሆነ ስለማናውቅ፣ ስለ ጸጉርም ስለሚበጣጥስ ምናምን መጥፎ ናቸው። እና next ደግሞ የምታዩት እዚህ ጋር ያው beetroot የሚባለው ወይም ደግሞ ቀይ ስርን ነው። አንድ ሙሉ ቀይ ስርን ተጠቅሜ ነው የሰራሁት። በጣም ምርጥ ነው ለጸጉር፣ ጸጉሩ ቀለም እንዲኖረው ማለት ነው ይረዳዋል። ሌላኛው ደግሞ ቡና ነው። ቡናን ለምን ተጠቀምሽ ብትሉኝ አብዛኛው ጊዜ ያው ሻይ ነው የምትጠቀሙ ሰው እና ቡናና ሻይን ስናመዛዝነው አብዛኛው ጊዜ ቡና ነው ቶሎ ሁሉም ነገር ላይ የሚይዘው። ለምሳሌ ነጭ ልብስ ላይ ሻይና ቡና ቢደፋ በቀላሉ ሊይዝ የሚችለው ቡና ነው። ቡና በጣም የመያዝ ባህሪ አለው ማለት ነው። እና ከኬሚካል ነፃ አድርጌ የሰራሁትን የጸጉር ቀለም ቤት ውስጥ ጸጉርን ደግሞ በጣም የሚያሳምርና የሚያስውብ፣ ስትተኮሱት በተለይ wow ነው color ኡን ታዩታላችሁ። ማየት ማመን ነው፣ ትመሰክራላችሁ። በቀላሉ በቀላል አድርጌ ነው የሰራሁት እና እንዴት አድርጌ እንደሰራሁት ላሳያችሁ። መጀመሪያ ቀይ ስሩን እፈጨዋለሁ። ቀይ ስሩን ይኸውና እንደዚህ አድርጌ ፈጭቸዋለሁ። እናንተ ፈጭታችሁ ወይም ደግሞ ይኸውና ፈጭታችሁ፣ እኔ ፈጭቼው ነው። መፍጨት ካስቸገራችሁ ውሃ ብትጨምሩበትም ችግር የለውም። ወይ ትፈጩታላችሁ ወይ ትፈገፍጉታላችሁ። Okay፣ ምንም ችግር የለውም፣ ያው ነው። ከዛ ምን እናደርጋለን መሰላችሁ? መጥበሻ እናዘጋጃለን ወይም ደግሞ ድስት ነገር፣ ይኸው ልክ እንደዚህ፣ ቆይ፣ ልክ እንደዚህ ማለት ነው እናዘጋጅና አንድ የሻይ ኩባያ እንዲለክታችሁ ውሃ ትጨምሩበታላችሁ። ሙሉ የሻይ ኩባያ ማለት ነው። አንድ የሻይ ኩባያ እንዲያርጋ ትጨምሩበታላችሁ። ከዛ የሚሆነው ቀይ ስሩን ነው። ቀይ ስሩን እንገለብጠዋለን ልክ እንደዚህ። ቀይ ስሩን እንደዚህ ገለብጠዋለሁ በድስት ሙሉ ማለት ነው። የፈጫችሁትን ወይም የፈገፈጋችሁትን ቀይ ስር። ከዛ next የሚሆነው አንድ የሾርባ ማንኪያ ቡና እንዲያርጋችሁ ትጨምሩበታላችሁ። ከዛ ማዋሃድ እንደዚህ አድርጌ አዋህደዋለሁ። እሺ፣ አያችሁት አይደለ color ኡ። Next የሚሆነው ይሄንን ነገር ማፍላት ወይም ማንተክተክ ነው እና እንዴት አድርጌ እንደማፈላውና እንደማንተከትከው አሳያችኋለሁ ማለት ነው። ይሄውና ልክ እንደምትመለከቱት የቅድሙ የፈጨሁት ቀይ ስርና ቡናውን ልክ እንዲህ አድርጌ ነው ያንተከተኩት። እናንተም ልክ እንደዚህ አድርጋችሁ ልክ እስከሚፈላ ማለት ነው እንዲህ አድርጋችሁ ታንተከትኩታላችሁ ማለት ነው። Okay፣ ከዛ ወደ next step እንሄዳለን ማለት ነው። ይኸው ልክ እንደምትመለከቱት ያፈላሁት የቀይ ስርና የቡናውን ውህድ ልክ እንደዚህ ሆኗል ማለት ነው። እስከሚቀሰቅዝ፣ በደንብ አድርጎ እስከሚቀሰቅዝ ድረስ አንጠቀመውም። ይሄን ነገር በደንብ አድርጋችሁ ማቀዝቀዝ ይኖርባችኋል ማለት ነው። ልክ normal temperature እንዲኖረው ማለት እስከሚሆን ወይም ደግሞ በጣም በጣም እስከሚቀሰቅዝ፣ በደንብ እስከሚበርድ መጠበቅ አለብን ማለት ነው። እና ልክ እንዲህ አድርገን አቀሰቅዘዋለን። ይሄው እንደምትመለከቱት የውህዱ ማለት ነው የቀይ ስሩና ቡና ውህድ ልክ እንደዚህ ሆኗል፣ ቀዝቅዟል። በደንብ አድርጌ አስቀዝቅዤዋለሁ። ከዛ next የሚሆነው ማጥለል ነው ማለት ነው። በደንብ አድርጋችሁ ካቀዘቀዛችሁት በኋላ ያው የምታቀዘቅዙት እንዳያያይዝባችሁ ነው። ይሄውና አጠለዋለሁ። እኛ የምንፈልገው ያው ጁሱን ስለሆነ እንዲህ አድርገን እናጠለዋለን፣ በደንብ እንዳያያይዝብን ማለት ነው። እና ይሄውና እኔ ውሃው እንትኑን ቀንሼዋለሁ። Next ምክንያቱም ያው እየለካው ለመጨመር እንዲመቸኝ ማለት ነው። Next የሚሆነው ሂናውን ነው መጨመር። ውሃው እንዳይበዛባችሁ መጀመሪያ ውሃውን መቀነስ አለባችሁ። ምክንያቱም ውሃው እንዳይበዛና ሂናው እንዳያንስባችሁ እየለካችሁ ብትጨምሩ የተሻለ ስለሚሆን ሂናውን በደንብ አድርጌ ጨምርበታለሁ ማለት ነው። ይሄው እንደምትመለከቱት ሂናውንና የቀይ ስሩና የቡናውን ጁስ አንድ ላይ አድርጌ እንደዚህ አድርጌ መትቼዋለሁ። እየመጠናችሁ ውሃውን እየለካችሁ እየመጠናችሁ እንዲህ አድርጋችሁ የሚበቃችሁን ያህል ማለት ነው። እናንተ ታውቃላችሁ፣ እየመጠናችሁ እንዲህ አድርጋችሁ ትበጠብጡታላችሁ ማለት ነው። Okay፣ በደንብ አድርጋችሁ ትመቱታላችሁ። ከዛ next የሚሆነው በፕላስቲክ ማሰር ነው። ምክንያቱም color ኡ በደንብ እንዲደምቅልን ይሄኛውን ሂናውን በፕላስቲክ ወይም ደግሞ በፌስታል እናስረዋለን ማለት ነው። ያው ልክ እንደዚህ አድርጌ በላስቲክ አስረዋለሁ። ምክንያቱም color ኡ ወይም ደግሞ ያዋሃድኩት ውህድ በደንብ አድርጎ color ኡ እንዲወጣልኝ በኪስ አስረዋለሁ እና በላስቲክ ለግማሽ ሰዓት ወይም ደግሞ ለ20 ደቂቃ ያህል እንዲህ አድርጌ አቆየዋለሁ። ይኸውና ከግማሽ ሰዓት በኋላ ተመልሻለሁ። በላስቲክ አስሬ የነበረው color ወይም ደግሞ የሂና color ይሄን ይመስላል። እና እናንተ ያው ንጹህ ፀጉር ላይ ወይም ደግሞ ችግር የለውም ተቀብታችሁት ከአንድ ሰዓት በኋላ ነው የምትታጠቡት። ይሄን ተቀብታችሁ ያው ላስቲክ ታስራላችሁ። ልክ ሲደርቅ ከአንድ ሰዓት በኋላ በሻምፖ እና በ conditioner አድርጋችሁ ትታጠቡታላችሁ ማለት ነው። ምንም አይነት side effect የለውም። እንግዲህ ይሄ በሂና በእንቁላልም በሌላም ነገሮች መቀባት ይቻላል። እና ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። House made ወይም ደግሞ ቤት ውስጥ የተዘጋጀ የፀጉር ቀለም ነው። እና ቪዲዮዬን እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ነው የማመሰግነው። Like፣ share፣ subscribe እና comment ኣችሁን ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው።